السلام عليكم ورحمة الله تعالى وبركاته تعالى وبركاته። إن شاء الله አላህ ስብሓን ወተዓላ ለዚህ ለተደጋገመ መድረክ ያገናኘን ጌታ ተደራራቢ ምስጋና ይድረሰው። አልሐምዱሊላህ። ዛሬ የአላህ ስብሓን ወተዓላ ፍቃድ ከሆነ የምናየው ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓን ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ ልዑለማ፣ ዑለማ ምን ይላሉ? አዚክሩ ሚን አስሀል ልዕባዳት፣ ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው፣ ለመተግበር ቀላሉ። ወላ ቱከሊፉ ጁህደን ወላ ወቅተን ወላ ማላ። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما። ይህ ዚክር ማለት አላህ ስብሓን ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓን ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል፣ ለሌላዎች የማይመነዳው ምንዳ። ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። ሊማዛ ብተዓድና አን ዚክር፣ ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓን ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረክራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው ዚክር? ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ተመራቱ ዚክር፣ የዚክር ተመሩ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب። يقول النبي صلى الله عليه وعلى آله وسلم፣ ነቢያችን ስ ሰለም እዚህ ሐዲታቸው ላይ ምን ይላሉ? ألا أنبئكم بخير أعمالكم፣ ከስራዎቻችሁ ሁሉ በላጭ የሆነውን ነገር አልነግራችሁም እንዴ አሉ። وأزكاها عند مليككم፣ ከአላህ ዘንድ የተወደደና የተመረጠውን፣ وأرفعها في درجاتكم፣ ደረጃችሁን ከፍ የሚያደርገውን፣ وخير لكم من إنفاق الذهب والفضة والمال፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን፣ وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم፣ ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዲ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓን ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። أخرجه الترمذي وابن ماجه كما في الصحيحين من حديث أبي هريرة، በሌላም አቡ ሁረይራ በዘገቡት ሐዲስ ላይ وقال النبي صلى الله عليه وسلم يقول الله تعالى، الله سبحانه وتعالى እንዲህ ይላል፣ أنا عند ظن عبدي፣ እኔ ባሪያዬ በጥርጥሬ በኩል ነው ያለሁለት፣ وأنا معه إذا ذكرني፣ ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። فإن ذكرني في نفسه ذكرته في نفسي፣ ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔ ማወሰዋለሁ። وإن ذكرني في ملإ ذكرته في ملإ خير منه፣ ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላይኮች ስብስብ መሃል እኔ ያወሰዋለሁ። ያ አላህ። وإن تقرب إلي شبرا تقربت إليه ذراعا አለ አላህ። ذراعا ባሪያዬ ስንዝር የቀረበኝ እንደሆን ወደ እኔ፣ እኔ ወደ ባሪያዬ ክንድን ያህል እጠገዋለሁ። وإن تقرب إلي ذراعا تقربت إليه باعا፣ ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠገዋለሁ። وإن آتاني يمشي أتيته هرولة፣ ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠገዋለሁ ይላል አላህ ስብሓን ወተዓላ። ዚክር ትልቅ ደረጃ አለው፣ ወርቅ ብር ከመስጠት።
አላህ ስብሓን ወተዓላ ካወሳኸኝ አውሳሃለሁ። ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال አንድ ሰው መጣና ወደ ነቢዩ صلى الله عليه وسلم قال ብሎ አላቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ አላቸው፣ إن شرائع الإسلام قد كثرت علي የዲን الإسلام ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። فأخبرني بشيء أتشبث به እባክህን አትኩሬ ምዘው ስራዬ ብዬ ምዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ ምኑ በዛብኝ አላቸው። ነቢዩ ስ ሰለም ምን አሉ? لا يزال لسانك رطبا من ذكر الله በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ ሁሌ አላህን አስታውስ ዘክረው። أخرجه الترمذي وابن ماجه። ነቢዩ ስ ሰለም በዚህ ሐዲታቸው ለምን ይላሉ? ዚክር የማያደርግ ሰው እንደ ሞተ ነው፣ ዚክር የሚያደርግ ህያው ነው ይላሉ። والنبي صلى الله عليه وسلم يبين أن الحياة الحقيقة هي حياة القلب። ትክክለኛ ህይወት ማለት የቀልብ ህይወት ነው፣ ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى። ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى بزي حديث ለምን ይላሉ? قال مثل الذي አሉ ምሳያዎች እኮ አሉ الذي يذكر ربه አላህን የሚያስታውስና والذي لا يذكر ربه كمثل الحي والميت አላህን የሚያስታውሰውና የማያስታውስ ሰው ምሳያቸው ልክ ሕያው እንደሆነና እንደሞተ ሰው ነው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ሕያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደሞተ ሰው ነው ይላሉ ነቢ ስ ሰለም። በህይወት ቢንቀሳቀስም ሙቷል ይህ ሰው፣ ሕያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሓባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሓቢይ ከሙስሊሞች ጋር እያለ እንዴ እናንተ ተቀመጡ እኔ ብቻዬን እጄ ገጥማቸዋለሁ አለ ሰሓቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ፣ ብዛት እኮ አላቸው አሉ። እንዴ ነቢዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናይዝ አንገት እጄ ባርድ ባህል ምን አለበት ብቆራርጠው። ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ሄዶ አንገት መቁረጥ ደግሞ ምን ከባድ ነገር ነው፣ ተወይ ባካችሁ ልልበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደ ሞተ ሰው ነው። ሊንቀሳቀስ ይችላል ግን ህያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነቢይ ስ ሰለም። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነቢዩ صلى الله عليه وسلم። وسئل رسول الله صلى الله عليه وسلم أي الأعمال أفضل፣ ከስራዎች ሁሉ በላጭ የቱ ነው ተባሉ። قال أن تموت ولسانك رطبا بذكر الله عز وجل አሉ። ስብሓንላህ፣ ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱን መገናኘት ነው። أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه፣ ትልቁ በላጩ ነገር አንተ አላሁን ስብሓነሁ ወተዓላ እያስታወስከው መገናኘት ነው። ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ስ ሰለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው እያሉ ነቢዩ ስ ሰለም። ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነቢዩ ስ ሰለም ከሰሓቦች ጋር እየሄዱ እያሉ ወደፊት ሂዱ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ ልሙፈሪዱን አሉ። እነዛ ሙፈሪዱን አይ አለዚ ተፈረዱ ወተመየዙ ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሓቦች ተገረሙና ቃሉ ወመል ሙፈሪዱነ ያ ረሱላላህ፣ ማን ናቸው እነዚህ ቀዳሚዎች ሙፈሪድኖች እነማን ናቸው አሉ። ነቢዩ ስ ሰለም ምን አሉ?
الذاكرون
አላህ ከሲራን ወዛኪራት፣ አላህን ስብሓንሁ ወተዓላ በጣም የሚያስታውሱ ሴቶችም ሆነ ወንዶች ቀዳሚዎች በላጮች እነዚህ ሰዎች ናቸው። ስብሓንላህ፣ ሙፈሪዱን ብለው ጠሯቸው። አለዚነ ተፈረዱ ወተመየዙ ማለት ነው፣ ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ እነዚህ ናቸው አላህን ሁሌ በጣም የሚያስታውሱ፣ ሁሌ በጣም የሚዘክሩ። አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ይላል? الذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ አላህን በጣም የሚያስታውሱ ሙእሚኖች ወንዶችም ይሁን ሴቶቹ አላህ ስብሓነሁ ወተዓላ أعد لهم አዘጋጅቶላቸዋል መግፊረተን መሃርታን ወአጅረን ዐዚማ ትልቅ የሆነ ምንዳ አላህ አዘጋጅቶላቸዋል። አላህን በጣም ለሚያስታውሱ ሰዎች እነዚህ ቀዳሚዎች ናቸው። ሁሌም በጣም የሚገርማችሁ ዚክር ዱንያ ላይ ባለ ንብረት የሚመጠን አይደለም። አጅሩ በጣም የሚገርም ነው። وروي في الأثر أن سيدنا سليمان عليه السلام مر بموكبه وجنوده ورجاله ذات يوم على فلاح بسيط يحرث في الأرض. عند نبي الله سليمان عليه السلام ከሰራዊታቸው ጋር ሆነው የነቢዩላህ ሱለይማን ሰራዊት ሁሉንም አይነት ያካተተ ነው። ጅን አለ፣ የጅን የሰራዊት ዘርፍ አላቸው። የሰው አለ፣ የእንስሳት አለ፣ የዱር አውሬዎች በል የአዋፋት አሉ። ከላይ አጥለዋቸው የሚሄዱ አዋፋት አሉ። የሰራዊቱ ዘርፍ ናቸው። ከርቀት information አይተው ተመልሰው የሚናገሩና ሁድሁድ ናቸው። ሰራዊቱ የሚገርም ነው። ነቢዩላህ ሱለይማን አንዴ ሲንቀሳቀስ አላህ Subhanahu Wa Ta'ala ቁርአን ላይ እንደሚለው وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል አላህ። ለነቢዩላህ ሱለይማን አዋፋት፣ ጅኖች፣ ሰው ሰራዊት ተሰልፎ ነው የሚወጣው በስርዓት። ልክ እንዲህ ተሰልፈው ሲወጣ የሰራዊት አንድ መሬት የሚቆፍር ተራ ገበሬ ነበረ። ይህን ክስተት ሲያይ በጣም ገረመው፣ የስልጣናቸው ግዝፈት። فقال ذلك الفلاح يا ገበሬ ምን አለ? لقد صار ملك آل داود عظيما አለ። ዳውድ የነቢዩላህ ሱለይማን አባት ናቸው። የዳውድ ቤተሰቦች ስልጣን ግዛት እንዴት ገዘፈ አለ። فنظر إليه سيدنا سليمان عليه السلام ነቢዩላህ ሱለይማን ዞር ብሎ አዩትና قال ምን አሉ? والله አሉ በአላህ ይሁንብኝ لتسبيحة في صحيفة المؤمن ከሙእሚን መዝገብ ላይ ያለች ተስቢሓት አንዲት ሱብሓነላህ ያለ ተስቢሕ እኮ خير مما أعطي سليمان وأهله ሱለይማንና ቤተሰቦቹ ከተሰጡት ንብረት በላይ በላጭ ነው። ሱብሓነላህ አንዲት ተስቢሕ ሙእሚን ስራ መዝገብ ላይ የምትመዘገብ ተስቢሕ ነቢዩላህ ሱለይማን ዓለይሂ ሰላም ከተሰጡትና ቤተሰቦቻቸው ከያዙት ከዚህ ግዝፈት ንብረት ይበልጣል። አጂብ፣ በጣም የሚገርም ነው። ከዛ ምን አሉ ነቢ ሱለይማን አስከትለው فإنما أعطي سليمان يزول والتسبيحة تبقى። ምክንያቱም ነቢዩላህ ሱለይማን የያዙት ንብረት ይጠፋል፣ ወላኪን ተስቢሕ ግን ትቀራለች። የውመል ቂያማ ምንዳ የሚሰጥባት ናት። ይህ ዱንያ ላይ ያለ ነገር ሁሉ ይጠፋል። ከነቢዩላህ ሱለይማን ይሄ የሚያስገርመው መኪና ምናምን አይገርም። አንድ ተስቢሕ ከሁሉም ነገር ይበልጣል። ነቢዩላህ ሱለይማን አላህ Subhanahu Wa Ta'ala ትልቅ ግዛት ነበር የሰጣቸው። ያ አዩሃ الناس علمنا منطق الطير ይላል ቁርአን ላይ። እናንተ ሰዎች እኛ እኮ አዋፋትን ማነጋገር ተሰጠን ይላሉ። አላህ Subhanahu Wa Ta'ala ነቢዩላህ ሱለይማንን እርግብ እንዲያነጋግሩ ሰጧቸው ነበር። ጉንዳን ሊያነጋግሩ ነበር ነቢዩላህ ሱለይማን ዓለይሂ ሰላም። የስልጣናቸው የሚገርም። አንዴ ነቢዩላህ ሱለይማን ወደ ሆነ ቦታ ሲሄዱ አንድ እረኛ ከብቶችን የሚጠብቅ ሰው ፍየሎችን ይዞ ሲመለስ ፍየሏ ከፍየሏ ጋር ስታወራ ነቢዩላህ ሱለይማን ይሰማታል። ከዛ በኋላ ይቺ ፍየል ምን ትላታለች ለልጅቷ? አንቺ ነው ቶሎ ቶሎ ሂጂ ነው የምልሽ፣ የዛሬ አመት እኮ እህትሽን ከዚህ ቦታ ላይ ነው አውሬ የበላት፣ ልትበይ ትፈልጊያለሽ፣ ቶሎ ሂጂ ስትላት ይሰማሉ ነብዩ ሱለይማን። ከዛ ያንን ሰው ያስጠሩትና የሚጠብቃቸውን የዛሬ አመት እዚህ ቦታ ላይ ምን ተከስቷል በእነዚህ ፍየል ቤተሰቦች ላይ አሉ። አይ የዛሬ አመትማ የዚችኛይቱ ትልቅ እህት ተበልታ ነበር በዱር አውሬ፣ አሃ ለዛ ነው እንዲህ ስትል የሰማሁት አሉ። አላህ Subhanahu Wa Ta'ala ሁሉን ነገር እንዲሰሙ አድርጓቸው ነበር። ስልጣናቸው የሚገርም ነው። ነገር ግን ነቢዩላህ ሱለይማን ምን አሉ? ከኛ ስልጣን እኛ ከያዝነው ንብረት አንዲት ተስቢሕ ትበልጣለች። ምን አይነት ፈድል ነው ኢኽዋኔ! ይህ ዚክር የሚባለው ደረጃው ትልቅ ነው። እስኪ ይሄ ዚክር አንድ ሰው ቁጭ ብሎ አላህን ሲያስታውስ ነው። መጃሊሱ ዚክር እሳ ተሰብስበ አላህን ማስታወስ ደረጃው ምንድን ነው? መጃሊሱ ዚክር ማለት መስጂድ ውስጥ ሙሐደራ ይኖራል፣ ሄደህ ቁጭ ብለህ ማዳመጥ፣ እሱ ሙሐደራ ይሰጥ፣ ወይም ሹራ ላይ ተሰብስበ አላህን ማስታወስ፣ አሊያም ደግሞ ሌላ ነገሮች ካሴት ከፍተ ማዳመጥ፣ ይሄም ይገባል ራሱ። እኔ እናገራለሁ፣ አንተ VCD ወይ ቴፕ ከፍተ፣ የቴፕ ካሴት ከፍተ ታዳምጣለህ። ተሰብስበን አላህን እያወሳን ነው። እኔ እየተናገርኩ ነው፣ አንተ ከፍተህ እያዳመጥክ። ይሄ መጃሊሱ ዚክር ይባላል። ተቀማምጠን አላህ ስብሓነ ወተዓላ ማስታወስ። ይህ ደግሞ ለየት ያለ ደረጃ አለው። ነቢዩ ስ ሰለም أخرجه مسلم من حديث أبي هريرة፣ አቢ ሁረይራ ባወሩት ሐዲስ ላይ ነቢዩ ስ ሰለም ምን ይላሉ? قال قال رسول الله صلى الله عليه وسلم: ما جلس قوم مجلسا يذكر الله عز وجل አሉ። ሰዎች እኮ አይቀማመጡም መቀማመጥን አላህን ስብሓነ ወተዓላ ለማስታወስ ኢላ ሐፈት ብሂም ልመላኢካ፣ መላኢኮች የከበቧቸው ቢሆን እንጂ። ስብሓንላህ፣ እኛውን አናያቸውም፣ ነገር ግን መላኢኮች እኛን ይከቡናል። አሁን የአላህ ስብሓነ ወተዓላ መላኢኮች ወርደው እኛን ይከቡናል። ወገሽየትሁም ራሕማ፣ የአላህ እዝነት መጥቶ ይሸፍናቸዋል። ወዘከረሁም ላሁ ተዓላ ፊመን ዐንደህ፣ አላህ ስብሓነ ወተዓላ እሱ ዘንድ ያስታውሰናል። ምን አይነት ደረጃ ነው! ስብሓንላህ። እንዲህ ከፍተህ አሁን ይህን VCD ስታዳምጥ ወይም ካሴት አላህን አብረን እያስታወስን ነው። አላህ ስብሓነ ወተዓላ መላኢኮች እንዲከቡን ያደርጋል። ረሕመቱ ይወርድብናል። እሱ ዘንድ ያወሳናል። መጃሊሱ ዚክር ፈድሉ ዐዚም ነው። ነቢዩ ስ ሰለም ይህ ተሰብስቦ አላህን ማስታወስ የሰራነውን ወንጀል ወደ ሐሰናት ይቀይራል ይላሉ። قال عليه الصلاة والسلام፣ ነቢይ ስ ሰለም ምን አሉ? ما من قوم اجتمعوا يذكروا الله تعالى لا يريدون بذلك إلا وجهه። ሰዎች እኮ ተቀምጠው ተሰብስበው አላህን አያስታውሱም። በዚህ መቀማመጣቸው ላይ የአላህን ፊት እንጂ ሌላ ግን አልፈለጉበትም። ዱንያዊ ጥቅም አይደለም፣ ሰው እንዲያደንቃቸው አይደለም። ይሄን ያደረጉት ለምንድን ነው? አላህ ስብሓነ ወተዓላ እንዲወዳቸው፣ እዛ ቦታ ላይ በመሰብሰባቸው እንዲምራቸው፣ ይህን ብቻ ዓላማ አድርገው ከተሰበሰቡ ኢላ ናዳሁም ሙናድን ሚነ ሰማ፣ ከሰማይ በኩል ተጣሪ ይጠራቸዋል። ያን መጃሊሱ ዚክሩን እኮ ጨርሰው ሲነሱ ማለት ነው። ተጣሪ ይጣራል። ምን ይላል? ቁሙ፣ ተነሱ በሉ፣ ቁሙ መግፉረን ለኩም ቀድ ቡድለት ሰይአትኩም ሐሰናት ይላቸዋል። በሉ ተነሱ፣ የሰራችሁት ወንጀል ወደ ሐሰናት ተገልብጦላችኋል። ስብሓንላህ፣ የሰራህ ወንጀል እንዲህ ተሰብስበ በማዳመጥ ወደ ሐሰናት ይቀየርልሃል። እና ወንድሞቼ፣ መስጂድ ውስጥ ሙሐደራ አለ ከተባለ፣ ሹራ አለ ከተባለ፣ እንደው የሚጠቅመን ነገር እንኳ ባናገኝም ብለን ብናስብ እንሰብሰብ። ይህን ጸጋ ለማግኘት መላኢካ ይከብ ዘንድ፣ አላህ እሱ ዘንድ ያወሳ ዘንድ፣ ረሕመቱ ይዘንብብ ዘንድ። ያ አላህ፣ ምን አይነት ደረጃ ነው ይሄ? ይህን ለማግኘት እንኳ ስንል ሄደን መቀማመጥ መቻል አለብን። በጣም የሚገርመው ሐዲስ ስለ መጃሊስ ዚክር ነቢይ ተሰብስበው አላህን ስለማውሳት የተናገሩት፣ وخرج النبي صلى الله عليه وسلم ذات يوم على أصحابه فوجدهم جالسين። አንዴ ነቢይ ስ ሰለም ከቤታቸው ሲወጡ ባልደረቦቻቸው ሰሓቦች ተሰብስበው ቁጭ ብለው አገኟቸው። قال فقال ነቢዩ ስ ሰለም ምን አሉ? ما أجلسكم፣ እዚህ ቦታ ላይ ያስቀመጣችሁ ምንድን ነው አሉ። قالوا جلسنا نذكر الله يا رسول الله፣ እኛማ የተቀመጥነው አላህን ስብሓነ ወተዓላ እያስታወስን ነው፣ በአላህ ዲን ላይ እየተመካከርን በዚህ ጉዳይ ነው የተቀማመጥነው አሉ ለአላህ መልእክተኛ። ነቢዩ ስ ሰለም ለማረጋገጥ ምን አሉ? قالوا آلله ما أجلسكم إلا هذا፣ እንደው በአላህ ይሁንባችሁ ይህ እንጂ ሌላ ጉዳይ አላስቀመጣችሁም፣ የተቀመጣችሁት ለዚህ ጉዳይ ነው፣ እስኪ ንገሩኝ አሉ። قالوا آلله ما أجلسنا إلا هذا፣ አዎ በአላህ ይሁንብን፣ እኛ የተቀመጥነው አላህን ስብሓነ ወተዓላ ለማስታወስ ብቻ ነው፣ ሌላ ነገር እያደረግን አይደለም አሉ። قال النبي صلى الله عليه وسلم፣ ነቢይ ስ ሰለም ምን አሉ? إني لم أسألكم تهمة لكم አሉ። እኔ እኮ የጠየቅኳችሁ ተጠራጥሬያችሁ እየተቸዋችሁ እየወቀስኳችሁ አይደለም። ولكن አሉ፣ የሚገርመው ነገር ግን አሉ፣ بلغني أن الله يباهي بكم الملائكة፣ ወሬ ከሰማይ ቀበሌ ዜና መጦልኝ ነው አሉ ነቢ ስ ሰለም። ከሰማይ ዓለም ሌላ ዜና መጦልኝ ነው። አላሁ ስብሓነ ወተዓላ ዩባሂ ቢኩም ልመላኢካ፣ መላኢኮቹም በእናንተ እየፎክረባቸው ነው። ባሮቼን እዩዋቸው ተሰብስበው እኔን እያወሱኝ፣ አላህ በእናንተ ሰማይ ቀበሌ ላይ ይፎክርባቸዋል ለመላኢኮች። ያ አላህ፣ أي رفعة للبشرية፣ ይህ ምን አይነት ደረጃ ነው? أنا الضعيف الذليل፣ እኔ የምገርም ደካማ ፍጡር ነኝ። በቀን ሶስቴ ምበላ፣ ሽንት ቤት ምመላለስ፣ አላህ ስብሓነ ወተዓላ በእኔ ይፎክራል። ጭራሽ ለመላኢኮቹ ለእሱ ተወዳጅ ታዛዥ በሆኑት ባሮች ላይ ምን አይነት ደረጃ ነው ዚክር ያለው?
እኔ እናንተ ተሰብስበን እንዲህ በማውሳታችን አላሁ ስብሓነሁ ወተዓላ ለመላይኮች ይፎክርባቸዋል። እዩዋቸው ባሮቼን። አዩ ሪፍዓትን ሃዛ፣ ሱብሓነላህ። ተሰብስበው አላህን ስብሓነሁ ወተዓላ ማስታወስ የነቢዩ ስ ሰለም ውርስ ነው። ጥለውልን የሄዱት ውርሳቸው ነው፣ ሚራታቸው ነው። وعن أبي هريرة رضي الله عنه أنه دخل السوق وقال አንዴ አቡ ሁረይራ ረዲየላሁ አንሁ ታላቁ ሰሓባ፣ ለዚህ ኡማ ብዙ ሐዲስን ያስተላለፉት የነቢዩ የቅርብ ባልደረባ አቡ ሁረይራ አንዴ ከመስጊድ ቆይተው ወደ ሱቅ ወጡ፣ ወደ መርካቶ። ወቃለ ብሎ አሉ ለህዝቦቹ ሱቅ ላይ መርካቶ ላሉት፣ አራኩም ሃሁና ወሚራሱ ረሱልላህ ዩቀሰሙ ፊ ልመስጅድ፣ ከዚህ ትሰበሰባላችሁ እንዴ የነቢዩ ስ ሰለም ውርስ እየተከፋፈለ መስጂድ ውስጥ እዚህ ምን ትሰራላችሁ? ህዝቦቹ ተጣድፈው ሄዱ። ፈዘሀበ ናሱ ኢላ ልመስጅድ ወተረኩ ሱቅ፣ ሱቃቸውን ሳይዘጉ ጥለው ሩጫ የነቢዩን ንብረት ለማግኘት። ምናልባት ብርድ ልብሳቸው ቢኖር፣ ልብሳቸው ቢኖር፣ እቃቸው ቢኖር የነቢዩን እቃ አትፈልግም ወንድሜ? ያ አላህ፣ ይህም ፈልገው ሩጠው ሄዱ። ሲያዩት ፈለም የረው ሚራተን፣ የሚከፋፈል ውርስ የለም። ፈቃሉ ተመለሱና ወደ አቡ ሁረይራ ምን አሉት? ያ አባ ሁረይራ ማ ረአይና ሚራተን ዩቀሰሙ ፊ ልመስጅድ፣ መስጅድ ላይ አንተ እንዳልከን የሚከፋፈሉት ውርስ የለም አሉት። ቃለ ፈማዛ ረአይቱም፣ ምን አያችሁ እስኪ ንገሩኝ አሉ አቡ ሁረይራ ረዲየላሁ አንሁ። ቃሉ ረአይና ቀውመን የዝኩሩ ላህ ዐዘ ወጀል ወየቅረኡነ አልቁርአን፣ እኛማ መስጅድ ውስጥ ያየነው ሰዎች ተሰብስበው ግማሹ በዛ ቁርአን ይቀራል፣ ግማሹ ዚክር ያደርጋል፣ ግማሹ ይቀራል። ይህን ያየነው አሉ። ቃል አቡ ሁረይራ ምን አሉ? ፈዛሊከ ሚራሱ ረሱልላህ፣ ይህ ነቢዩ ስ ሰለም ውርስ ይህ እንጂ ሌላ ነው እንዴ? ይህ እኮ ነው ውርሳቸው ጥለውት የሄዱት። ነቢዩ ስ ሰለም ምን ኑሯቸው ነው ንብረት የሚያወርሱት? ሱብሓነላህ። እኔ እናንተን ካለንበት ጨለማ ለማውጣት ድንጋይ ሆዳቸው ላይ ሁለት ድንጋይ አስረዋል ረሱል ስ ሰለም። አይሻ ረዲየላሁ አንሃ ምን ትላለች? እኛ ቤት ውስጥ ትላለች 2 ወር አስወዳኒ ሁለት ጥቁር ነገሮች እየበላን ውሃና ተምር ብቻ እየጠጣን እሳት ሳይነድ ቤታችን ውስጥ 2 ወር ያልፍ ነበር ትላለች እናታችን አይሻ ረዲየላሁ አንሃ። ረሱል እንዲህ ተቸግረው ነው ያሳለፉት። ምን ውርስ ኖሯቸው ይከፋፈላል? ለኡመታቸው የተውት ረሱል ስ ሰለም ውርስ ይህ ነው። الذكر والقرآن والدعوة والمحاضرة፣ ይህን ነው ነቢዩ ስ ሰለም ለኡመታቸው የተውት። ስለዚህ ዚክር ተሰብስቦ ማድረግ፣ ተሰብስቦ ሙሐደራ ማዳመጥ፣ ይህን ከፍተህ እንዲህ ማዳመጥ የነቢዩን ውርስ እየያስክ ነው ወንድሜ፣ እህቴ፣ እናቶቼ፣ አባቶቼ። ነቢዩ ስ ሰለም የሚገርም ሐዲት ላይ ይናገር ወቃል አቡ ሁረይራ፣ አቡ ሁረይራ ምን ይላሉ ዘገባው ሲናገሩ? إن أهل السماء ليتراءون بيوت أهل الأرض التي يذكر فيها اسم الله تعالى كما تتراءى النجوم ይላሉ። የሰማይ ዓለም ነዋሪዎች፣ ሰማይ ለሚኖሩ መላኢኮች ዱንያ ላይ ዚክር የሚደረግበትን ቤት፣ ሙሐደራ የሚሰጥበትን ቦታ፣ ተሰብስቦ ስለ አላህ ዲን የሚመካከሩበትን ቦታን ልክ እኛ ከዚህ ወደ ጨረቃ ስናይ፣ ወደ ሰማይ ስናይ የምናያቸው የሚያበሩ ከዋክብቶች አሉ። ልክ እንደዛ ከሰማይ ወደ መሬት ሲያዩት የሚበሩ ቤቶች እነዚህ ቤቶች ናቸው። ቤት ላይ ዘፈን የከፈትክ እንደውም በቪሲዲ ጨለማ ነው ቤት ከሰማይ ሲታይ። ሙዚቃ ከፍተ የምታይ ከሆነ ጨለማ ነው። ሙሐደራ የከፈትክ እንደውም ከሰማይ ሲታይ ያንተ ቤት ኑር ነው መላይኮች የሚያዩት። ያ አላህ፣ ይህም እስኪ ምን ያህሎቻችንን ቤታችን እንዲሁ ከላይ በኩል ሲታይ ኑር ለማድረግ ያሰብነው? ምን ያህሎቻችንን ቤት ውስጥ ማታ ስንገባ ኑር የምናደርገው ቤታችን? ነቢዩ ስ ሰለም በሌላ ሐዲት ምን ይላሉ? كما في الصحيحين من حديث أبي هريرة፣ አቡ ሁረይራ በዘገቡትና صحيح ሙስሊምና ቡኻሪ ላይ በተዘገበው ሐዲት ላይ قال قال رسول الله صلى الله عليه وآله وسلم إن لله አሉ፣ ለአላህ እኮ አሉት መላኢከተን መላኢኮች አሉት ሰያሒነ ፊ ልአርድ፣ በመሬት ላይ እንደ ቱሪስት የሚዟዟሩ መላኢኮች አሉት አላህ ስብሓን ወተዓላ። ፈድለን አን ኩታብ ናስ፣ ስራ ከሚመዘግቡት መላኢኮች ውጭ ስራ መዝጋቢ አሉን፣ ረቂቡን ወዓቲድ፣ ተቀምጠው እየጠበቁ የሚመዘግቡ ስራ አሉ። በቀኝ ኸይር፣ በግራ ደግሞ ከምንሰራቸው ሸሮች። ከዛ ውጭ ሱብሒ ላይና አሱር ላይ የሚቀያየሩ መላኢኮች አሉ፣ ይቀያየራሉ።
ወርደው ከሱብሒ ላይ የመጡት እስከ ዓሱር ሲጠብቁን ይቆዩና ይመለሳሉ፣ ወደ ሰማይ ይወጣሉ የሰራውን ስራ ይዘው። ሌሎች ደግሞ ይወርዳሉ። ልክ እንደዚህ ሱብሒና አሱር ላይ ይቀያየራሉ። ከነዚህ ውጭ አላህ ቱሪስት መላይኮች አሉት መሬት ላይ የሚዞሩ። ስራቸው ምንድነው? ሙሐደራ የሚደረግበት እንዲህ ዚክር ተሰብስበው ሰዎች የሚያደርጉበትን ፍለጋ ነው። ይህ ነው አላህ ሲፈጥራቸው የሰጣቸው የስራ ዘርፍ። فإذا وجدوا قوما يذكروا الله عز وجل አላህን ተሰብስበው የሚያወሱ ሰዎች ባገኙ ጊዜ ተናደው ይጠራራሉ። هلموا إلى بغيتكم ወደ ምትፈልጉት ጉዳይ ኑ ይባባሉ። ያን ነዋ ሲፈልጉ የቆዩት። ልክ ይሄን ነገር አንደኛው ሲያገኝ ይጠራቸዋል፣ ኑ ወደ ምትፈልጉት ነገር። فيجتمعون فيحفون به إلى السماء አንዱ ካንዱ አንዱ ካንዱ ላይ የተደራረበ ሰማይ ዱንያ ላይ ይደርሳሉ። ይሄ የቅርቢቱ ሰማይ ላይ ተሰብስበው ይደርሳሉ። አላህ Subhanahu Wa Ta'ala ይጠይቃቸዋል፣ ምንድነው የተሰባሰባችሁ ይላቸዋል። እያወቀ አላህ Subhanahu Wa Ta'ala አያ ረብ ይላሉ እነሱ፣ ያንተን መኽሉቆች አገኘን፣ ሰዎችን አገኘን ተሰብስበው አንተን የሚያስታውሱት። አላህ Subhanahu Wa Ta'ala ምን ይላል? እናንተ መላእክቶቼ ምስክር ሁኑኝ፣ እኔ እነዚህን ሰዎች ወንጀላቸውን ምሬያለሁ ይላል። ሐዲሱ ጠዊል ነው ኢንሻአላህ። ስለዚህ ተሰብስቦ ዚክር ማድረግ ደረጃው ትልቅ ነው። ዚክር ብዙ ደረጃ ነው ያለው። የዚክር ሌላው ደረጃው ይላሉ ዑለሞች፣ ومن درجات الذكر أنه يذكر بعد معظم العبادات። የዚክር ሌላው ትልቁ ደረጃ መገለጫው ልክ ምንም አይነት ዒባዳ ከሰራ በኋላ አላህ Subhanahu Wa Ta'ala በዚክር እንድናስከትለው ያዘናል። وأن الله جعل ختام العبادات الكبيرة الذكر። የእያንዳንዱን ትላልቅ ዒባዳ የሚባሉት ሰላትን፣ ሐጅን፣ ጾምን የትኛውን ዒባዳ ሰርተህ መደምደሚያው መጨረሻው ዚክር ነው። كلما تؤدي عبادة عظيمة تتبعها بذكر الله تعالى። ሁሌም ትላልቅ ዒባዳዎች እንደሰራ መደምደሚያው ይሄ ሚስኩል ኺታም ወይም መሸፈኛው መጨረሻው ዚክር ነው። بعد الصلاة ለምሳሌ ትልቁን ዒባዳን ሶላትን እኔ አላህ Subhanahu Wa Ta'ala ሶላትን ከጨረስን በኋላ በዚክር እንድናስከትለው ያዛል። يقول الله تبارك وتعالى الله سبحانه وتعالى من إلال فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። فإذا قضيتم الصلاة صلاة سجداتشو እንደጨረሳችሁ فاذكروا الله አላህን አስታውሱት፣ قياما ቆማችሁ፣ وقعودا ተቀምጣችሁ፣ وعلى جنوبكم በጎናችሁ ደገፍ ተኝታችሁ። ከሶላት በኋላ ምን አስከትለው ምንድነው? ዚክር ነው። فإذا قضيتم الصلاة እንደጨረሳችሁ فاذكروا الله አስከትሉት። እቺ ፋዋ ፋኡ ተርቲብ ወተዕቂብ ትባላለች። አስከትለ فاذكروا الله እዛው አስከትለህ ማለት ነው። وبعد ደሞ ከሶላቶችም ተለይቶ بعد صلاة الجمعة ጁምዓንም ሶላት ለሸረፉ ነው እንግዲህ አላህ ሶላትን ጠቅሶ ነበር። يعني عام ጠቀሰና خصوص አመጣ ፈድሉን ለመግለጽ ነው። ሶላቱል ጁምዓ ትልቅ ደረጃ ነው ያላት ከአላህ ዘንድ፣ ደረጃዋ ከባድ ነው። እሷንም ከጨረስን በኋላ ሶላቱል ጁምዓን አላህ Subhanahu Wa Ta'ala ዚክር አስከትሉባት ይለናል። وقال الله تبارك وتعالى الله سبحانه وتعالى من ይላል فإذا قضيتم الصلاة የጁምዓን ሰላት እንደጨረሳችሁ ቁጭ በሉ አላለም፣ فانتشروا في الأرض وابتغوا من فضل الله በመሬት ላይ ተበተኑና የአላህን ጸጋ ፈልጉ፣ ስሩ፣ ተንቀሳቀሱ። واذكروا الله كثيرا አላህም በብዛት አስታውሱት፣ لعلكم تفلحون ፈላህ ትሆኑ፣ ሰላም ትሆኑ፣ ነፃ ትወጡ ዘንድ። ልክ ሶላት እንደጨረስክ ዚክር። ይህ ይላሉ ዑለማ ከትልቅ ዒባዳ ጥቅስ ጥግ መጠቀሱ ትልቅነቱን ነው የሚያሳየው። ወባዕድ الصوم ጾምንም ስንጨርስ ትልቁን ጾምን የምናስከትለው በምንድን ነው? በዚክር ነው። ልክ ሰውየው ሊያፈጥር ስል ምን ይላል? اللهم لك صمت وبك آمنت وعليك توكلت وعلى رزقك أفطرت። ይሄን ዚክር ብሎ ነው ተምሩን ወይም የሚበላው ነገር የሚበላው። ልክ እንደተጨረስክ ጾሙንም ይሄን ዚክር ታስከትልበታለህ። وبعد الحج ሐጅን እንኳን ትልቁን ስነ ስርዓት ሐጅ እንደጨረስክ ምን ታስከትላለህ? ዚክር ነው የምታስከትለው። وقال الله تبارك وتعالى الله سبحانه وتعالى قرآن لمن ይላል فإذا قضيتم مناسككم የሐጅ ስነ ስርዓታችሁን እንደጨረሳችሁ فاذكروا الله አላህን አስታውሱት፣ ከዚክሪኩም ልክ እንደማስታወሳችሁ آباءكم أو أشد ذكرا አባቶቻችሁ እንደምታስታውሱት በል አሸድ ከዛ የበለጠ አላህን አስታውሱት ይላል አላህ Subhanahu Wa Ta'ala። ቁረይሾች ልክ ሐጅ አድርገው ሲመለሱ ይፎክሩ ነበር በአጅዳዳቸው፣ በሚቶቻቸው፣ በአያቶቻቸው። አላህ Subhanahu Wa Ta'ala ከዛ በላይ እኔን ዚክር አድርጉኝ ይላል።
ልክ ከሐጅ በኋላ ዚክር ነው። ሶላት ጨረስክ ዚክር ነው። ጾም ጨረስክ ዚክር ነው። ሶላቱል ጁምዓ ሰገድክ ዚክር ነው። በል ይላሉ ዑለማዎች ويجعل الله عز وجل አላህ سبحانه وتعالى የዒባዳዎችን ሁሉ ልብ ዚክር ነው ይላል። ዒባዳዎች ሁሉ የተቋቋሙበት ግቡ ራሱ ዚክር ነው ይላል አላህ سبحانه وتعالى። وقال تعالى لكلمه موسى ለነቢላህ ሙሳ عليه السلام ምን አላቸው? وأقم الصلاة لذكري፣ ሶላትን አቁማት፣ ሶላትን ስገዷት። ለምን? لذكري፣ እኔን ለማስታወስ። ግቡ ምንድነው? ዚክር ማለት ማስታወስ ማለት ነው። እኔን ለማስታወስ ሶላት ስትቆም አላሁ አክበር ስትል ዚክር ነው። ቁርአኑ ዚክር ነው። ተሸሁዱ ዚክር ነው። ሩኩዕ ዚክር ነው። ስጁድ ዚክር ነው። ተስሊሙ ዚክር፣ ሁሉም ሶላት ዚክር ነው። ግቡ ተደምሮ አላህን ዚክር ማስታወስ ነው የሚፈለገው። እና ሁሉ ነገር አላህ سبحانه وتعالى ሁሉን ዒባዳዎች ትላልቅ ዒባዳዎች እንደጨረስነ በዚክር አስከትሉት ይለናል። ነገር ግን በጣም የሚገርመው ይህ ትልቅ ደረጃ ያለው ዚክር አንድ ሸርጥ ብቻ ነው ያለው። በጣም የሚገርመው የተለያዩ ሸርጦች ሊኖር ይችላል ለሌላ ዒባዳዎች፣ ለዚክር ግን አንድ ሸርጥ ነው ያለው። የዚክር ሸርጡ መስፈርቱ ምንድነው? የዚክር إكثار الذكر፣ ዚክር ማብዛት ብቻ። ምናልባት አንተ قيام الليل ሌይል ተነስተ ተሐጁድ መስገድ ብትፈልግ ሁለት ረክዓ ብትሰግድ ይበቃል። 8 ረክዓ ብትሰግድ ሱናውን አድርሰሃል። 3 ዊትር ትጨምርበታለህ። የነቢዩ صلى الله عليه وسلم ሱና ሞላህ ነው። ዚክር ግን الذكر عبادة ليس لها حد معين፣ ገደብ የለውም። ዚክር ሸርጡ ማብዛት ነው። አላህ سبحانه وتعالى ቁርአን ላይ ዚክርን ካነሳ ከስራ ብዙ የሚል እንጂ ዝም ብሎ ጠቅሶት አታገኝም። ዚክርን ካነሳ ብዙ ጨምሮ ነው የምታገኘው። يا أيها الذين آمنوا اذكروا الله ذكرا كثيرا፣ ልክ እንዲህ ነው። اذكروا الله ذكرا كثيرا والذاكرين الله كثيرا والذاكرات፣ ልክ እንዲህ ነው። በብዙ በብዙ የሚያስታውሱ እንዲህ ነው የሚለው። ዚክር ከተወሳ አላህ سبحانه وتعالى ተሕቂብ የሚጨርሰው በምንድን ነው? በጣም አስታውሱ፣ በጣም ዚክር አድርጉ በማለት ነው። ዑለማዎች ምን ይላሉ? لماذا اقترن الذكر في القرآن بالكثرة? ግን ለምንድን ነው ቁርአን ላይ ዚክር ከተነሳ በጣም አስታውሱት የሚል መደምደሚያ አብሮ የተለጠፈበት? قالوا العلماء፣ ዑለማ ምን አሉ ሲመልሱ لأن الذكر ضد النسيان። ዚክር ضد النسيان ትርጉሙ ዚክር ማለት የመርሳት ተቃራኒ ነው። መርሳት አለ፣ ዚክር ማለት ማስታወስ ማለት ነው። ይህ ነው አሉ። والمذكور هو الله تعالى رب الأرباب وواهب القوة والقدر። የሚታወሰው ደግሞ አላሁ ስብሓነሁ ወተዓላ ነው። የሰማይም የመሬትም ፈጣሪ ሆነ ረቡል ዓርሽ الዓظيم የታላቁ ዙፋን ባለቤት የሆነው አላሁ ስብሓነሁ ወተዓላ ይህ ትልቅ ጌታን ነው የምታስታውሰው። ولا يليق بالعظيم الجليل أن يذكر بعد الوقت وينسى معظم الوقت። ደግሞ እንዲህ ትልቅ ለሆነ ጌታ ትንሽ ተታውሶ ብዙ እንዲረሳ አይገባው። ለትልቅ ነገር ትልቅ ነው የሚገባው። አላህ ስብሓነሁ ወተዓላ ሁሉን ነገር ካልነበረበት ያስገኘ ጌታ ነው። በጣም።